እንግዲህ ቲጂዬን ዛሬ በእኔ ምርጫ ግቱ ልቤ ማላ እያልን ከቲጂ ጋር አሪፍ ቆይታ እናሳልፋለን። አታውቅም ቲጂ እሷ ጋር እንደምሄድ። ያሬድ ሙዚቃ ትምህርት ቤት ስገባ ነው ማውቃት ቲጂዬ። በጣም አሪፍ ሰው፣ ነፃ ሰው፣ ግልጽ ሰው፣ potential ዋ በጣም የሚገርም፣ በተለይ ድምጿን በጣም ነው የምወደው። አልበሟን እየሰራች ነው ከሚኪ ሞገስ ጋር። አሳ ሳንዱች እንጋብዛታለን። ቲጂ ቀምሳም እንደምትለን አብረን ያለን ማለት ነው። ከበሯ ጀምሮ ነው እንግዲህ surprise የምናረጋ። ምን እንደምትል እኔ ራሱ በጣም ነው የጓጓሁት። ቲጂዬ ጋር ልደውል ነው እንዳልኳችሁ፣ አታውቅም እሷ ምንም ነገር ነው የማታውቀው። ምሳ እንበላለን ተባብለን የተቀጣጠር ነው። ስለዚህ ስትመጣ እዚህ የራሴ ምሳ ነው ምጋብዛት። አሳ ሳንዱች እንሰራለን ማለት ነው። እዚህ ያው ምን እንደምትለን አናውቅም። ከተመታውም እንግዲህ በእናንተ ነው። ወይ ቲጂ ደርሻለሁ። ቲጂዬ እንዴት ነይ ቲጂዬ፣ አይዞሽ። እንዴት ነሽ? እኔ እናት አማን ነሽ? እንደዚህ በይ፣ hi hi በይ። እና ይኸውልሽ አንድ show ጀምሬያለሁ። አንድ ምሳ ከሳሚ ጋር የሚል show ነው። እዚሁ ነው የምጋብዝሽ፣ የትም አትሄጂም። ይኸው እንግዳዬ ነሽ፣ ቁጭ በይ። ካሜራ ፊት ብትመታኝም እያያችሁ እያልኩ ነው። ስሜቷን አላውቀውም። እንደ የምትለኝን አብረን ያለን ብዬ ነው የጠራሁሽ። ቡታ ጋዝ አብስለሽ ታውቂያለሽ?
ይለኮስልሃል ግን ንፋስ።
እንጂ እኔ ስራ አይደል እንዴ?
እንዴት ቡታ ጋዝ አሰብክ?
የድሮውን ነገር በቃ ማስታወስ አስቤ፣ በዛ ላይ እኔ በጣም ነው ደስ ይመቸኛል። ሲሊንደር ከሚቀጥለው በኋላ ሲሊንደር ይዤ እመጣለሁ።
ከ15 ደቂቃ እንዳይበልጥብህ በዚህኛው side ሳያያዝ ቀርቶ።
በፍጹም። ይኸውልሽ ቲጂዬ ስራ ነው ብዬ
ማላደርገው ማልገባበት ጉድ የለም።
ማልገባበት ቦታ የለም። ስለ አንቺ እያወራሁ ነው መኪና ውስጥ የመጣሁት።
ለማን ነው?
እንዴ? ለእንግዶቼ ነዋ።
እሺ።
ለመጀመሪያ ጊዜ ቲጂዬን የማውቃት ያሬድ ሙዚቃ ትምህርት ቤት ከገባው ጀምሮ ነው። ትዝ ይልሻል? መጀመሪያ እኔ ምን ትዝ ይለኛል መሰለሽ? ገና ልክ register አድርገን ከደረጃው ከቢሮ ስትወርጂ ነው መጀመሪያ አየሁሽ። በእርግጥ እምነት ነግራኝ ነበር። እምነት ኤሚ አንድ ጓደኛዬ፣ በስማም በጣም ኃይለኛ ነው ታውቂያለሽ፣ ንፋሱ።
እና ዙሮ በዛ side እናድርገው።
በንፋስ ምክንያት ቦታችንን ቀይረናል። አሳ ሳንዱች ላበላት ነው፣ ጾም ስለሆነ ያው መብላቱ አይቀርም፣ ግን ባይጣፍጥም በእርግጠኝነት ይጣፍጣል እንደምትል ተስፋ አረጋለሁ። አቲ እሺ፣ ይኸው ጋዛችንን ለኩሰናል። ትንሽ መጥበሻችን ስለጋለ ትንሽ ዘይት፣ ቤቴ ታውቂያለሽ ደሜ ነው የሚሉኝ።
ደሜ።
የምሬን ነው ደሜ። ያው እንዴ በጣም ዋናው ስራ መች ትራምፔ መጫወት መስሎሽ ነው እንዴ?
ትሰራለህ በጣም?
ይሄ እኮ ነው ዋናው ስራዬ። ስለዚህ መጥበሻችን ትንሽ ግልልናል። እስከዛ ድረስ ምን እናደርጋለን? ይሄው እዚች ላይ ለፉርኖ ዱቄታችን ማንኪያ እናመጣና እቺ ፉርኖ ዱቄት ናት። አሳችንን ፉርኖ ዱቄት ላይ ትንሽ አርገን ነው እንትን የምንለው የምንጠብሰው። ስለዚህ
እናገላብጣለን።
አዎ እናገላብጣለን። እኔ ግን ቅመሞች እጠቀማለሁ። ቲጂዬ ትንሽ ኮረሪማ አረጋለሁ እዚህ ላይ፣ በጣም ነው የምወደው ኮረሪማ። ያው ሙያ እንደ ሰሪው አይደል?
አዎ።
ሙያ እንደ ሰሪው ነው። ከዛ ትንሽ ቁንዶ በርበሬ በጣም ትንሽ ትይና አንድ 4 ማንኪያ።
አይ almost እንደዛ ነው ያደረከው።
አይ አረ በጣም ትንሽ ነው ቲጂ።
ውሸቴን ነው ሳሚ።
ቲጂ። ከዛ በኋላ በማንኪያችን እናደባልቃለን። መጥበሻችን በደንብ እየጋለ ነው።
Wow።
በጣም አሪፍ ነው ትያለሽ።
በጣም አሪፍ ነው።
እቺ እዚህ ጋር ትቆየናለች። ትንሽ ጨው እናደርግበታለን።
የታደሰ አለሙን ዘፈን ነው የሚመስለው።
እንዴት እንዴት?
ከማ ከጉልባኑ ይዝገኑ ይዝገኑ እማ ከቅቤው ሁሉንም እየጠራ አዎ፣ እንደዛ እያልክ ነው።
ትንሽ በወጪቱ ምናምን። እሺ፣ ከዛ በኋላ አሳችን እዚህ ጋር ታጥቦ የተዘጋጀ ለቲጂ ተብሎ ነው። ትልቅ አይበ እንዴ ለአንቺ ተይ እንጂ ምን ማለት ነው?
ትልቅ ነው፣ አይበዛብኝም? እየተዋወቅን።
እየተዋወቅን ቲጂ።
ቢላ ሲያምር።
ያምራል። ለራሴ ሳሚ ይላል ላዩ ላይ። ቲጂ፣ አልበምሽ እንዴት እየሆነልሽ ነው? ያው እኔ አውቃለሁ፣ ለሰው ነው እንዳለቀ እኔ አውቃለሁ ትያለሽ።
ያው almost እያለቀ ነው። ጥሩ እየሄደ ነው፣ ግን ጥሩ ጊዜን እየጠበቅን ነው።
አዎ፣ ሁኔታዎች አይመቹም አይደለ?
አዎ፣ ያው እንዳንተ አስተሳሰብ ነው ወይም I don't know፣ እንዲህ እንዲህ ብሎ ለማውራት ይከብዳል። ግን አሁን ለመልቀቅ ጥሩ ጊዜ ነው ብዬ አላስብም። እኔም ሆነ ፕሮዲውሰሬ እንደዛ ብለን አናስብም። ግን እስከዛ ድረስ ብለን ስራዎችን እየሰራን እያስቀመጥን ነው። እየጨመርንም ያለውንም እያሳመርንም እየሄድን ያለ ነው።
ብዙውን የሚሰራው ያው ሚኪ ሚኪ ሞገስ ሆታ ስቱዲዮ አይደል?
አዎ። ሆታ ስቱዲዮ፣ አዎ።
አዎ። ግን ሌሎችም ሰዎች አሉ። አበጋዝ።
አዎ፣ ግን አንዳንድ ስራ ነው እየሰጠሁት፣ ከዛ በላይ አይደለም። ሶስት ሰዎች አሉ። ብሩክ አፈወርቅ አለ፣ አበጋዝ ሽወታ አለ። ከዛ አንድ ዘፈን ኪሩቤል፣ አንድ ሙዚቃም ግርማ ሞገስ የሚሰራበት አለ። ግርማ ሞገስ bassist ነው፣ የሚኪያስ ወንድም ነው።
የሞገስ ተካ ልጅ ነው።
አዎ።
የለዩት መግቢያ ሙዚቃ arrange ያደረገው እሱ ነው። በጣም ጎበዝ ሙዚቀኛ ነው። Bassist ነው፣ arranger ነው።
በጣም። አዎ። ድምጽ የለውም እንዴ?
አልጋለም በደንብ ማለት ነው። ትንሽ ተመልካቾቻችን ትንሽ ሲሊንደራችንን አይና ይቅርታ፣ ቡታ ጋዛችንን እንጨምራለን እንጂ ድምጽ እንሰጠዋለን።
ድምጽ እንሰጠዋለን።
ትንሽ ይቀረው ነበረ።
ድምጽ የሌለው አሳ ነው የሚያበላኝ።
ድምጽ አይ እንትን ማለት ነበረብን፣ በውሃ ትሽ እስከሚል ማወቅ ነበረብን። ግን ችግር የለውም።
Check ማድረግ ነበረ።
ዘይቱን ትንሽ ይመጣዋል እንጂ ምንም አይሆንም። አሁን ግን ከዚህ በኋላ አዳምጦን ድምፁ ይመጣል።
አይ ጀመረ።
ልጅ ማንኪያ ነካሽ እንዴ?
ይሄ ጃመል አለባት ልትል ነው።
ቲጂ፣ ለአንቺ የምንጊዜም አቀናባሪ?
አንደኛዬ ምናምን ብዬ የምጨርሰው የለኝም። ግን ጥቀሺ ካልከኝ መጥቀስ እችላለሁ።
እስቲ።
ለምሳሌ በቃ መጀመሪያ ደስ የሚሉሽ ብትለኝ ያው ማንኛውም ሙዚቀኛ እንደሚለው ሊሆን ይችላል መልሴ። ግን አበጋዝ ሽዮታ ደስ ይለኛል፣ ኤልያስ መልካ ደስ ይለኛል፣ ሚካኤል ኃይሉ በጣም ደስ ይለኛል።
ያው የምንጊዜም ዘፋኝ ወይም በጣም ለአንቺ ምርጡ ዘፋኝ አይደለሽም። Already አስቴር አወቀ ናት ብዬ
አስሬ ስለምትይ።
በስመ አብ፣ እንዴት አድርጌ ልስራው በእናትሽ?
ችግር የለም አይዞህ። እንዴ ሰው ሲሰራ እንዲያልፍለት ሲፈልግ ብዙ ነገር አይቶ ነው።
እንዴ አታየውም እንዴ? እንትን አለ እኮ በቃ።
ቡታጋዝህ እኮ ናት። ረዘም ያለ ክብሪት ግን ብታስተካክል ጥሩ ነበር።
ለምን ውስጥ እየገባው እንትን እንድል።
አለኳኮስ ራሱ እኮ የሌለ ነው።
አይ፣ ወደ ሌላ
አይ እንግዲህ ትርፍ እንዳንነጋገር።
ወደ ሌላ ነገር ባንገባ ጥሩ ነው።
የዛሬ ነው ዳቦ።
ትኩስ።
እጅ እንዳይፈጅ። አንተ ያሬድ ሊፈርስ ነው ሰምተሃል?
እውነት?
ማርያምን።
ለምን?
የሆነ ነገር ሊሰሩ ሌላ ነገር ሊሰራበት እውነት።
ትምህርት ቤታችን ከፈረሰ ያው ሰላማዊ ሰልፍ መውጣታችን አይቀርም። እንዳልኳችሁ በጣም ጎበዝ ዘፋኝ ናት ቲጂ። ይሄ versatile የሚባል ሰው አለ አይደል? ብዙ አይነት ነገር መስራት የምትችል ሰው። Imitate ስታደርግ በጣም ጎበዝ ናት። የራሷ ነገር አላት በጣም የሚገርም።
እኔ እንደውም እውነት ለመናገር እኔ የማስበውን ነገር እስካሁን ገና አልሰራችም። ለእኔ እንደዛ ነው፣ እንደዛ ብዬ ነው የማስበው።
ብዙ ሰው ይለኛል። ራሴም ራሴን እለዋለሁ።
አዎ፣ እንጂ በእርግጠኝነት አልበሟ ላይ የሚገራርሙ track ኦች እኔ እጠብቃለሁ።
አንተም እኮ በጣም በብዙ ነገር እኮ ነው surprise ያደረከኝ። Specially አሁን አሁን የምትሆናቸው ነገሮች እኔ እየገቡኝ አይደለም።
ይሄ ልጅ ሳሚ ነው አይደለም እያልሽ ነው?
አዎ፣ ግን ያው አብረን ከተማርናቸው የምንጓዘው አካሄዶች አሉና አሁን ለምሳሌ አንተ የሄድክበት መንገድ ለዩቲዩብ የሚባለው ፕሮግራም አሁን በጣም አሪፍ ነው። ሙዚቃን ሰው ለማስታወስም የድሮ ሙዚቃዎችን ከዛ ደግሞ እንድትሰማም ይጋብዛሃል። ከዛ ደግሞ ለእውቀቱም ማን እንደሰራው፣ ማን እንደጻፈው፣ ማን እንደዘፈነው ብዙ ነገሮችን ታስታውሰናለህ፣ ታሰማናለህ፣ ታሳውቀናለህ። እና like አሁን ሙዚቀኛ ሲሆን ብዙ ጊዜ የሚያስበው ሰው ሙዚቃ መሳሪያ ለመጫወት ወይ ለማቀናበር፣ የሚዘፍን ከሆነ ለመዝፈን ነው። ከዛ ያለፈ አስበህ እኛን surprise አድርገህናል። ደስ ይላል በጣም። በርታ ለማለት ያህል።
በርታ ለማለት ያህል ነው። ያው ብዙ ሰው አይጠብቅም እንደዚህ ይሰራል ብሎ።
አይ ፕሮግራሙን አልጠበቅነው።
እንግዲህ ከሰል ተቀጣጥሎ እንደገና ከብዙ ሰዓታት በኋላ ሁለተኛውን ዙር ማብሰል ጀምረናል። አሁን እኔም እርሜን አውጥቼ ጭራሽ ወርጄ ይኸው እዚህ ቁጭ ብያለሁ። ቲጂ አንቺ ምንድን ነው በጣም ጎበዝ የሆንሽው ምግብ ላይ ምን ታበስያለሽ? ይሄ ምግብ ይዋጣልኛል የምትይው?
ፓስታ።
ፓስታ አሪፍ ነሽ?
ስጎ ማለት።
አዎ፣ አይሞክሩኝም ብለሽ ሁሉ ነገር እንዳለ እያሰብሽ አወሪ።
ለፍርፍርም ለእንትን ለፓስታ።
ምንድን ነው የምትወጂውስ? በጣም የምትወጂው ምግብ?
ዶሮ ወጥ።
እናንተ ጋር አንዳንድ ሰው እኛ ቤት ዶሮ ይለኛል።
ብዙ ሰው እንደዛ ይላል።
አዎ። አንድ ቀን ግን አንዱ አቅምሶኝ በስመ አብ። ምን ይገርምሻል እስቲ ጂ፣ አሁን ለምሳሌ በእኛ ጊዜ ኮካ ትዝ ይልሻል? ስንት ብር ወይ ፔፕሲ?
በእኛ ጊዜ ማለት የትኛው እድሜ የትኛው ጊዜ ላይ?
ስንት ብር ሲሸጥ አንቺ ታስታውሻለሽ?
እኔ አምቦ ውሃ ትዝ ይለኛል 75 ሳንቲም።
አምቦ ውሃ 75 ሳንቲም።
ትንሽ ሆኜ።
በጣም ትንሽ ነሽ ያለ አንድ ፍሬ ልጅ እያለሽ።
እውነቴን ነው የምልህ።
እንትንስ ስጋ?
የስጋ ዋጋ እንኳን አላውቅም።
እኔ 7 ብር።
ትምህርት ቤት 12ኛ ክፍል እያለሁኝ ግን ዱለት 6 ብር በልቻለሁ።
አዎ ይሆናል። ስጋ ግን እኔ 1 ኪሎ ስጋ 14 ብር በደንብ ከፍ ብዬ እውነት የምር 7 ብር ግን በደንብ ነው ትዝ ተልኬ ስገዛ ትዝ ይለኛል። እንቁላል?
እንቁላል እኮ ተወደደ፣ በጣም ተወደደ።
ስንት ብር ነው አሁን? 8 ብር 10 ብር
እንደዛ ይመስለኛል። ዋጋ ብዙም አልይዝም እኔ actually።
ቤት አታስተዳድሪ ምን ችግር አለ?
አዎ ያው ከእናቴ ጋር ስለምኖር ለዛ ይሆናል።
ትክክል። ዘይት ስለተወደደ ትንሽ በጣም አየሽ አወጣጡን ማሰብ
ይሄን አቅጥነኸዋል።
አይ ትንሽ ብቻ ነው ያቀጠንኩት። እስቲ እንግዲህ ተጋበዥልኝ።
አመሰግናለሁ።
እስቲ ቲጂ ቀምሰሽ አስተያየት ስጪ።
ሳልገምጠው በፊት ያው ይሄን ይመስላል።
አዎ እንደምታዩት ነው በስሏል።
በቆሎ። ዳቦም በጣም መቼም
አዎ በስሏል።
Wow በስመ አብ
ጉድ ነው መቼ ጉድ ነው መቼ።
Wow በጣም ይጣፍጣል። የምሬን ነው። ደስ ይላል። እንደ ልቤ
ይኸው ቲጂ ይቀርታል።
እንድበላ ካሜራው ዞር ቢልልኝ አሁን ደስ ይለኛል።
ምን ያህል percent ደረሰ አልበምሽ?
ዝም ብለን በትንሹ እንኳን 70% ማለት እንችላለን። ከ70 እስከ 75% ጥሩ ይሄዷል።
ግጥምና ዜማ ራስሽ?
ይለያያል። ሚኪም አዎ የሰራቸው ስራዎች አሉ። የእሱ ሙሉ ለሙሉ የሰራቸው ስራዎች አሉ። እኔ ግጥም ላይ እንኳን ብዙም አይደለሁም። Idea ሀሳብ እንደ ማስፈር ነው እንጂ ገጣሚ አይደለሁም። እና እንደውም ብዙ ያልተሰሩ የያዘው የግጥሙ part ነው።
ስለዚህ እንግዲህ አንድ ምሳ ከሳሚ ጋር ይሄንን ይመስላል። ከቲጂ ጋር ቆንጆ ቆይታ አድርገናል። እንደምታዩት ተንገላተናል፣ ቦታ ቀይረናል። ከቡታ ጋዝ ወደ ከሰል መጨረሻ ላይ ግን ያው ወደዋለች በልታ። ያው አሪፍ አብሳይ መሆኔን እሷም አትክድም። አበላሏ፣ አጎራረሷ፣ አስተኛኘኳ ያስታውቃል በደንብ።
እናንተ ቤት መጥቶ ምን እንደሚሰራላችሁ ባላቅም ይሄን ስራልን በሉት። ይሄን ጥሩ ነው የሚሰራው።
ይሄ ተዋቶለታል በጣም። ስለዚህ ከወደዳችሁት አሁንም እንዳልኳችሁ comment አድርጉልን ከታች። ድርጅታችሁ እንዲሁም ደግሞ ማስተዋወቅ የምትፈልጉ፣ በተለይ ምግብ ነክ ነገር ያላችሁ፣ የምታመርቱ ወይ የምታስመጡ ምርታችሁን ማስተዋወቅ ትችላላችሁ። ታች በምታዩት ቁጥር እንዳልኳችሁ comment አድርጉልን፣ subscribe ቻናላችንን አድርጉ። ከወደዳችሁት አንድ ምሳ ከሳሚ ጋር ይቀጥላል። ችግሮቻችንን እያስተካከልን እንቀጥላለን ማለት ነው። ከሰላችን ይኸው ፏ ብሏል። እሷ እስከምትጨርስ ድረስ ከሰሌን እኔ እሞቃለሁ። መልካም ጊዜ። እንመለሳለን በሌላ ፕሮግራም።